እግዚአብሔር እንዲህ አለ፣ እተክላችኋለሁ፣ ማንም አይነቅላችሁ። የምድሪቱን ፍሬ ደግሞ ምን ትላላችሁ? ትበላላችሁ። በዚህ 12 ቀን 2017 የሰማሽን ትንቢት ትበያለሽ። የጤናችሁ ምርኮ፣ የአገልግሎታችሁ ምርኮ፣ የቢዝነሳችሁ ምርኮ፣ ያንቺ የሆነ ሁሉ ነገር ለምስጋና እዚህ ቤት ትመጫለሽ። እዚህ መድረክ እጠብቅሻለሁ። ላትነቀል ትተከላል። የትዳራችሁ ቅጥር የፈረሰ፣ የጤናችሁ ቅጥር የፈረሰ፣ የስራችሁ ቅጥር የፈረሰ፣ የአገልግሎታችሁ ቅጥር የፈረሰ፣ ተንዶ የመጣችሁ ሰዎች እግራችሁ ከዚህ ግቢ ሳይወጣ ነገራችሁን እግዚአብሔር ያስተካክል። ብር አውጥተሽ ጊዜሽን invest አድርገሽ ብዙ ሰው ፈልገሽ ያልታደሰ ነገር አለ። እርግጠኛ ሆኜ ልንገርሽ፣ እጅሽን ዛሬ እንዲያጣጥፈሽ ነገርሽ ይታደሳል። የኔ ነገር እንደወደቀ አይቀርም። ዛሬ ትንቢት መጥቷል። እግዚአብሔር ያነሳዋል። እመኔ፣ በጓዳ ይሁን በአደባባይ ይሁን ሰው እያየ ይሁን ሰው ሳያይ የወደቀ ነገር ካለ ዛሬ እግዚአብሔር ያነሳዋል። የባለስልጣን እጅ ሳይኖር፣ የሰው እጅ ሳይኖር፣ የሰው ጥላ ሳይኖር፣ የሰው እገዛ ሳይኖር እግዚአብሔር ያንቺን ነገር ያነሳል። በአደባባይ ነው ያስቆሙት፣ በአደባባይ ነው የተናኮሉሽ። እግዚአብሔር ያነሳዋል። መውደቁን ያዩ ደግሞ መነሳቱን ያያሉ። የመስፍኔ ነገር ሲወድቅ ያዩ መነሳቱ፣ ሲነሳ ደግሞ በትላንትና ማንነት አይደለም፣ በ double glory፣ በ double ካሳ፣ በ double ቅባት፣ በ double ሞገስ፣ በመንታ ልጆች፣ በመንታ በረከት። አንተ ሰውዬ አሜን በለኝ። በተበደርክበት ከተማ አበዳሪ ያደርግሃል ጌታ። የሰውን ፊት ባየህበት ከተማ፣ የሰው ፊት በገረፈ ከተማ፣ የሰው ፊት በገረፈሽ መስሪያ ቤት ውስጥ እግዚአብሔር አለቃ አድርጎ ያነሳሻል። የሆነ ሰው ሳቁ ይመለሳል፣ ደስታው ይመለሳል፣ ምርኮ ይመለሳል። የሆነ ሰው እድሜው ሲታደስ፣ ጤናው ሲታደስ፣ ቢዝነሱ ሲታደስ፣ ወይኔ አስቁመናት ነበር እኮ ግን አሁን ታደሰላ። ኪዳኗ ታደሰ፣ መልኳ ታደሰ፣ ውበቷ አቤት አቤት አቤት። የሆነ ሰው ጮ አሜን። እነዛ በፈረስና በሰረገላቸው ይታመናል፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን ተብሎ እንደተጻፈ በዚህ ሳምንት ምርኮሽ ይመለሳል።